ሰላም ሰላም ውድ ኢትዮጵያ እንደዚሁም የሀገሬ ልጆች እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ታዲያ ዛሬ እንደተለመደው በአዲስ ቪዲዮ ወደ እናንተ ከች ብያለሁ ማለት ነው። የዛሬው ቪዲዮ ምን መሰላችሁ? የዛሬ ቪዲዮ ትንሽ ሌላ ጊዜ ለየት የሚል ነው ማለት ነው። ምንድነው የዛሬው ቪዲዮ የሚለው? ስደት ላይ ሆነን አንዳንድ እህቶቻችን ፍቅር ፍቅር የሚሰራራቸው አሉና ፍቅር ፍቅር ለሚሰራራቸው እህቶች ነው ማለት ነው። ይህንን ቪዲዮ ዛሬ እንትን ያልኩት ለእነሱ ነው ማለት ነው። እና ታዲያ ይህን ቪዲዮ በደንብ እንደሚጠቅማቸው እርግጠኛ ነኝ። ለሁሉም ሰው ይጠቅማል ብዬ አስባለሁ ማለት ነው። በያላችሁበት ግን እግዚአብሔር ጥበቃ አይለያችሁ እያልኩኝ ይህንን ቪዲዮ ወደ እናንተ አደርሳለሁ ማለት ነው። እንደዚሁም ደግሞ እያበረታታችሁኝ ያላችሁ በርቺ፣ ጠንክሪ ታችን ላላችሁኝ በጣም አመሰግናለሁ። Thank you ብያለሁ። ከልብ ነው የማመሰግነው። እና ደግሞ ሁላችንም ትልቅ ደረጃ ደርሰን እንደምናይ ተስፋ አለኝ በእግዚአብሔር ማለት ነው። እና እንደዛ ነው። ታዲያ ዛሬ ይህንን ቪዲዮ ይህንን መልእክት ለሴቶች ብቻ ይሆናል ማለት ነው። ምክንያቱም ሁላችንም እያንዳንዳችን ስደት እያለን ምን አይነት life እንደምናሳልፍና በምን አይነት መንገድ እንደምንጓዝ እናውቀዋለን። ታዲያ ብዙ ጊዜ ሰሞኑ ቅርብ ጊዜ የተጀመረ አንድ እንደ ፋሽን ተደርጎ ሚዲያ ላይ የሚቀርብ ነገር አለ። እሱ ምንድን ነው? ባንጋኒ አፍቅሬ፣ ፓኪስታኒ አፍቅሬ፣ የአረብ ልጅ አፍቅሬ ምናምን የሚባል ነገር አለ። እና ታዲያ ይሄ ነገር ይሆናል ወይ፣ ያስኬዳል ነው ወይስ ይጠቅመናል ወይ የሚለው ቆም ብለን አለማሰብ ይመስለኛል። ምክንያቱም አረብ ከምንም ቀን ማለት አንድ አረብ አንድ ሰራተኛ ቤት ውስጥ ሲያስቀምጥ ትሰራልኛለች ወይም ደግሞ ታገለግለኛለች ብሎ እንጂ የፈለገ ቢወደን፣ የፈለገ ቢወደን፣ የፈለገ ስራችንን፣ ባህሪያችንን፣ ንጽህናችን ቢወድ፣ የፈለገ ቢወድ ለልጁ አይድረንም። አትሳሳቱ እህቶች፣ አትሳሳቱ፣ አይድረንም። ወይም ደግሞ አግቢ አይልም፣ ወይም ለዘመዱ አይድርም። ለምን እንደሆነ ታውቃላችሁ? እንደዚህ አይነት ነገር ሰምተንም አይተንም አናውቅም። ብዙዎቻችን እኮ ስደት እናውቃለን፣ ስለ ስደት እናውቃለን። ነገር ግን ምንም አይነት እንደዚህ አይነት ነገር ሰምተን አናውቅም። አንድ ሰራተኛ ቤት ውስጥ እየሰራች አረብ አገባት የሚባል የለም። በእርግጥ የሌላ ሀገር ዜጋ ሰምቼ አውቃለሁ። እኔ ግን የእኛን ዜጋ በፍጹም አያገቡም። ምክንያቱም ሰራተኝነት የሚለው ቃል ለእነሱ የበታች አድርገውም ስለሚያስቡት ይመስለኛል። እና ታዲያ ዛሬ ምንድን ነው የምላችሁ፣ ይህንን ቪዲዮ ለሁላችሁም ይጠቅማል ብዬ አስባለሁኝ። ይጠቅማል ብዬ ስለማስብ ነው ወደ እናንተ ከች ያልኩት ማለት ነው። እና እባካችሁ እህቶቼ ልብ ግዙ፣ ልብ ይኖራችሁ ነው የምለው። ልብ ግዙ፣ ልብ ግዙ። እስኪ ሁሉም እህቶች አይደላችሁ፣ ሁላችሁም አይደለንም፣ ሁላችንም አይደለንም። በእርግጥ ግን እስኪ ልብ ግዙ፣ ልብ የሚባለው ነገር ልብ ግዙ እስኪ። እንዴ ከመጀመሩ ነው ባንጋኒ ኢትዮጵያ ሲያገባየ ነው ከመጀመሩ ነው። እንደውም ጊዜያችሁ ብራችሁን እንደውም መጫወቻ አድርጎ ነው የሚሄደው እንጂ ከመጀመሩ ነው። ባንጋኒ ማለት እኮ ከኛ የማይሻሉ ናቸው። ከኛ የማይሻሉ አገራቸው በፍጹም የማይኖሩ ስደተኞች ናቸው። እንዴ ከኛን የባሰ ሰውኛ ምን ብለን ነው እሱን ባል ይሆነኛል ፍቅረኛ ይሆነኛል ብለን የምንለው? ስለዚህ ባንጋኒ ደግሞ ባለጌዎች ናቸው። ልንገራችሁ፣ ባለጌዎች ናቸው። ባለጌዎች እንደነሱ አይነት ባለጌ በምድር ላይ አይቼ አላውቅም። ስደት ዓለም ላይ አይቻቸዋለሁ። ምክንያቱም በጣም ባለጌዎች ናቸው። ለደቂቃ እንኳን ኩሽና ስንገባ አይደል እንደ እነሱ ሌላ ነገር የሚያስቡት ሌላ ነገር የሚናገሩት። ስለዚህ ባንጋኒን አፈቀርን የምትሉ ሴቶች ጤነኛ አይደላችሁም ነው የምለው። ባንጋኒ አፍቅር ያለው አገሩ ይዞኝ ይሄዳል ምትይ ካለሽ ተሳስተሻል። አይምሮሽ ልክ አይደለም ማለት ነው። አይምሯችሁ በደንብ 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 እንዲሰራ አድርጉት። እኛ እኮ ከእንስሳ የተለየ ነው ስለምናስብ ነው አይደለ እንዴ? ከእንስሳ የተለየንበት አይምሯችን እንደ ሰውኛ ስለምናስብ ነው። ስለዚህ ባንጋኒ አፈቀርኩ የምትይ ካለሽ አንቺ ልክ አይደለሽ። አይምሮሽ ትክክለኛ መንገድ አይደለም ያለሽው። ልንገራችሁ፣ ባንጋኒ አይደለም አረብ አፈቀርን የምትሉ ለራሳችሁ ክብር ይኖራችሁ። ሰው ለራሱ ክብር ሲኖረው ራሱ ሲያከብር ነው ሌላው ወገን ሊያከብረው የሚችለው። ስለዚህ ራሳችንን እናክብር። መጀመሪያ ራሳችን ስናከብር ሌላ ያከብረናል። አረቦች አይደለም እንደዚህ ቦታ ተሰጥተው አይደለም መንገድ ተከፍቶላቸው serious ሆነን እንኳን አንገታችን ደፍተን እንኳን ለእኛ ሰው ምን አይነት አመለካከት እንዳለ ታውቃላችሁ። ከኛ ሰው ጋር መተኛት ይፈልጋሉ። ነገር ግን እኛ መንገድ ከፍተን ነገ ለሚሆንበት ነገር ማንም ተጠያቂ ፈጣሪም አይጠየቅም። ተጠያቂ ራሳችንን የምንሆነው። ስለዚህ እኔ የምላችሁ ምንድነው፣ እባካችሁ ክብር ይኖረን ለራሳችን፣ ሴትነታችንን ክብር እንስጠው። ስንት ጥሩ ሴቶች እያሉ ሁሉንም ሴት ሁሉም ኢትዮጵያ ሁሉም ጥቁር አንባል እባካችሁ። በተለይ ደግሞ ባንጋኒ አፈቀረን የምትሉ፣ በተለይ ከባንጋኒ ጋር case ያላችሁ ሰዎች አቁሙ።
ባንጋኒ የሀገሩ ዜጋ እንጂ የሌላ ሀገር ዜጋ አግብቶ አያውቅም፣ ሊያገባም አይችልም። ምክንያቱም ለምን 40 ዓመት አይሆነውም? ለምን 100 አይገባም? ሄዶ አገሩ አግብቶ ይመጣል እንጂ መቼም የሌላ ሀገር ዜጋ አያገባም። ነገር ግን መጫወቻ ያደርጋችኋል፣ ጊዜያችሁን፣ ብራችሁን ይጫወትባችኋል። ከዛም በኋላ ካለፈ በኋላ ያዙ ይልቀቁ ብትሉ ምንም ጊዜ አይመለስም፣ ብር አይመለስም። ምክንያቱም በተሰጠን ጊዜ በአግባቡ መጠቀም ያለብን የእኛን እጣ ፋንታ ነው። ይሄ የእኛ እድል ነው። የራሳችን እድል፣ የተሰጠን እድል መጠቀም የራሳችን ፋንታ ነው ይሄ እንጂ የማንም አይደለም። ስለዚህ እባካችሁ ባንጋኒን አፈቀርን የምትሉ ሴቶች በፍጹም ልክ አይደላችሁ፣ ተመለሱ። ሲጀመር አረብ ቤት የምንመጣው እኛ ልንሰራ እንጂ ትዳር ፍለጋ አይደለም። አይደል እንዴ? ትዳር ፍለጋ እኮ አይደለም የምንመጣው። ትዳር ፈልገን አይደለም፣ ወንድ ፈልገን አይደለም እኮ የምንመጣው። ስራ ፈልገን ነው የምንመጣው አይደለ እንዴ? ስራ ፈልገን ለውጥ ፈልገን ነው እንጂ ማማገጥ እኮ ሀገር ላይ ይሻላል አይደል? ሰው ሀገር ሄዶ ከማማገጥ ከመዋረድ፣ በዛ ላይ ደግሞ አረብ ቤት በእያንዳንዱ ቤት አሁን ላይ ካሜራ አለ። ጆርዳን እንኳን ካሜራ አለ። ስለዚህ እህቶቼ ልብ እንግዛ፣ እህቶችዬ ልብ እንግዛ ነው የምለው። ስለዚህ ብራችንን በአግባቡ እንያዝ፣ ልባችንን እንያዝ። እኔ ሁሌ እላለሁ ጊዜያችንና ልባችንን እንያዝ እላለሁ ሁሌ። ስለዚህ ሰርተን እንዴት እንደምናመጣው ብራችን እኛ ነን የምናውቀው። ባንጋኒውም ቢሆን እኮ ሊጠቀምብን ነው፣ በሴትነታችን ይጠቀማል። እግዚአብሔርን የማንፈራ ከሆነ፣ ከማንም ወንድ ጋር የምንጋደም ከሆነ ማንም ሰው ሊጫወትብን ነው። ምክንያቱም ፈቃደኛ ሆነ ራሳችን አሳልፈን ከሰጠን የማይጫወትብን ምክንያት ምንድን ነው? ብራችንን። ስለዚህ ይሄ ለእኛ አይጠቅመንም። ይሄ ለእኛ በፍጹም አይጠቅመንም። እውነቴን ነው የምላችሁ። እኛ የሚጠቅመን መስራት፣ አንገታችን ደፍተን መስራት፣ ማድረግ ያለብን ነገር በጊዜው በአግባቡ ሲሆን ነው የሚያምርብን። እንዲያውም ልንገራችሁ አይደለም፣ አረብ ሚድራችሁ እንኳን ቢሆን፣ ስራችሁ እንኳን ቢወድ፣ የፈለገ እንኳን ቢወዳችሁ ማለት ነው፣ አረብ ምን እንደሚያደርግ ልንገራችሁ። ጤነኛን ሰው አይድራችሁ። ጤነኛውን ሰው አይድራችሁ። እኔ ምን ታሪክ እንደማቅ ልንገራችሁ። የሆነ ሰዓት ላይ የመጀመሪያ ስደት ዱባይ እንደመጣሁ እንደሄድኩኝ ማለት ነው፣ አንድ አመት ምናምን አካባቢ ሆኖኛል። እና የሆነ ቦታ ልጅ ጨዋታ፣ ልጆች ጨዋታ ይዘን ሄድን። በዛው ልደት ይከበራል ቦታው ማለት ነው። እና ጨዋታ ቦታ ነው፣ ግን ልደትም አለ፣ ይዘን ሄድን። እና በጣም ትልቅ ናት። እውነቴን ነው የምላችሁ፣ በጣም ትልቅ ናት። ስትታይ አረብ ነው የምትመስለው፣ የምታወራው ሁሉ አረብኛ ነው። 18 አመት ሆኖኛል አለች። 18 አመት ሆኖኛል ነው ያለችኝ። 18 አመት የሆናት ምክንያት እንዴት መሰላችሁ? እዛ ቤት ተቀጥራ ትሰራ ነበር። ተቀጥራ እየሰራች እያለ ወደ 7 አመት ምናምን ከሰራው በኋላ አለች፣ 7 አመት ምናምን ከሰራሁኝ በኋላ አንድ ቀን ሰዎቹ ለልጃቸው ሊድሩኝ አሉ አሰቡ አለች። በቃ ትዳር ያዥ፣ ትዳር የምትይዥበት እድሜ ላይ ነው ያለሽው፣ ትዳር ለምን አትይዥም ብለው አሉኝ አለች። ከዛ እኔ ደግሞ ትዳር ከተገኘ ጥሩ ከሆነ ችግር የለውም ብዬ እሺ ብያቸው አገባሁ አለች። ታዲያ ያገባችው ባል ሚስት ያለው፣ ከሚስቱ ጋር ሳይስማሙ ሌላ ቦታ ናት ሚስቱ፣ እዛው አንድ አካባቢ ናቸው፣ ሚስቱ ሌላ ቦታ ናት። በዛ ላይ ደግሞ የሰውየው ልጅ ከእሱ ጋር ነው የምትኖረው። ሕፃን ልጅ አለች፣ የ8 ዓመት ልጅ፣ የ8 ዓመት ከምናምን በዛ ሰዓት የነበረችው ልጅ ትጠብቃለች። ይቺ ልጅ የተፈለገችው ለትዳር አይደለም። ሰውየው ደግሞ አይምሮ ችግር አለበት። አያችሁ፣ አይምሮ ችግር አለበት። የሆነ ሰዓት ላይ በቃ እንደ እብድ ነገር ያደርገዋል አለች ስትነግረኝ ማለት ነው። እና ምንድነው ይቺ ልጅ የዳሯት አያችሁ፣ ወደው ለእሷ ብለው አይደለም፣ ነገር ግን ዘመዳቸውን ለመጥቀም፣ ይህንን ሰውዬ ለመጥቀም ነው የዳሯት። ታዲያ ይቺ ሴትዮ 18 ዓመት ስትሰራ ልጅ የላትም። ምክንያቱም ልጅ የላትም። በመቀጠል ደግሞ ልጅ የሚሰጠው በእርግጥ እግዚአብሔር ነው። ስደት ስለሆነች ስላልሆነች አይደለም። ልጅ አልወለደችም። ልጅ ያልወለደችበት የራሷ case አላት። ከዛ ስኳር፣ እሱ ካገባሁኝ በኋላ ስኳር ታማሚ ሆንኩኝ አለች። በቃ እየተበሳጨው እየተናደድኩ ስኳር ታማሚ ሆንኩኝ አለች። በዛ ላይ ደግሞ ሰውነቷ ገዝፎ በጣም ነው የምታስፈራው፣ ስኳሩ ማለት ነው። እሱም ብቻ አይደለም፣ ደሞዝ እንኳን አይሰጣትም። የምትፈልገው ነገር እንደ ማንኛውም ሰራተኛ ነው እቃ የሚገዛላት። በቃ እንደ ማንኛውም ሰራተኛ እቃ ይገዛልኛል አለች። አስቡት እንግዲህ ይቺ ልጅ በህይወት አልተጫወቱባትም፣ ሀገር አልገባችም፣ ቤተሰብ አትረዳም። ቤተሰብ ግን የሚለኝ አለች እንደምሰራ ብር እንደማስቀምጥ ነው ምነግራቸው አለች። እንግዲህ የዚህ ሴትዮ መግቢያ ወይም የዚህ ሴትዮ መግቢያ መጨረሻው ማስቡት፣ ወይ እብደት ነው የሚሆነው ወይ ራስ ማጥፋት ነው የሚሆነው። ምክንያቱም ሰው በሰው ሀገር እየኖረ፣ ስልጣኔ ባለበት ሀገር እየኖረ እንደ ሰራተኛ ጨዋታ ቦታ ስትሄድ ዩኒፎርም ለብሳ ነው፣ እንደኛ ልጅ ይዛ እንኳን የምትሄደው የነበረው ማለት ነው። ዩኒፎርም በሉት በቃ የሆነ ቦርቅቅ ያለ ነገር ዩኒፎርም ለብሳ ነው የሄደችው። እና በቃ ታሪኳ ስትነግረኝ እውነት አለቀስኩኝ። እኔ እዛ በቃ አለቀስኩኝ ማለት ነው።
አለቀስኩኝ። በቃ በጣም ነው ያሳዘነችኝ። ምክንያቱም መውጣት የማትችልበት አደጋ ውስጥ ነው ያለችው። ሚረዳት እንኳን አንድ ወገን የለም። ምክንያቱም ልርዳት እንኳን ቢባል እኮ የሆነ ብር አለሽ ወይ አገር ገብተሽ ትሰሪያለሽ ወይ ብትሉ እንኳን እንዴት ነው የምትሰራው? ተስፋ ቆርጣለች። በዛ ላይ ስኳር ታማሚ ሆናለች። እና ምን ልላችሁ ነው፣ እኛ ተው የራሳችን ህይወት አደጋ ላይ የምንጥለው ሴቶች ራሳችንን፣ የራሳችን ህይወት መልካም ቦታ ላይ የምናደርገው ራሳችን። ስለዚህ እኛ ራሳችን ለራሳችን መልካም ቦታ እንምረጥለት፣ መልካም የሆነ ቦታ እንምረጥለት። እውነቴን ነው የምላችሁ፣ በራሳችን ላይ ቁማር አንጫወት። በራሳችን ላይ ቁማር በፍጹም አንጫወት። እንዴ እኛ እኮ ክቡር ነን፣ የተከበርን ነን አይደል እንዴ? ሰው የተከበረ ሰው ራሱን ካዋረደ፣ ራሱን ያልሆነ ቦታ ከጣለ አንድ እቃ ማለት ነው ውድ እንደሆነ የሚያውቀው የገዛው ባለቤቱ ነው። ርካሽም መሆኑን የሚያውቀው ባለቤቱ ነው። ባለቤቱ ተጠንቅቆ ከያዘው ለምን 10 ሳንቲም አይገዛውም? ክብር አለው። ሌላም ሰው ያከብረዋል። እኛ ለራሳችን ታዲያ ለምንድን ነው ክብር ያጣነው? ለምንድን ነው ለራሳችን ሲጀመር ማለት ነው ምንም ቢሆን ማንም እንደ ሀገር ሰው የሚሆን ሰው የለም። ማንም እንደ ሀገር ልንገራችሁ እንዴ ያልሆነ ቦታ ላይ ወድቆ ከምንም ከምንም ቦታ ከቤተሰብ ከወገን ከምንም ርቆ በባዕድ ሀገር ላይ እንደዚህ አይነት አደጋ ላይ እኮ ከመውደቅ በአገባ አይሻልም? ማግባት እኮ ስኬታማነት ሊያስብል አይችልም። ማግባት ብቻ ወንድ ስለሆነ ብቻ ስላገባን ብቻ ስኬታማነት ልንል አንችልም። ከትዳር ጀርባዎች ብዙ ነገሮች አሉ። ባናገባም እናውቀዋለን እኮ ቤተሰብ ብዙ ነገር እናውቃለን አይደል እንዴ? ስለዚህ ለራሳችን ክብር ይኖረን ነው የምለው። እና ደግሞ ራሳችንን እናክብር። እውነቴን ነው። ለማንም መጫወቻ ለምን እንሆናለን? ለነጮች መጫወቻ ለምን? እኔ የሆነ ጊዜ ልብ የሚሰብር ነገር ልንገራችሁ ምን እንደሰማሁኝ ማለት ነው። ዱባይ ላይ የሆነ ህንድ አለ መብራት ምናምን ይሰራል ማለት ነው። ከዛ በሌላ ሴቶች የለመደ ነገር የሆነ ቃል ጠየቀኝ ማለት ነው። በስርዓትህን ያዝ፣ እኔ እንደዚህ አይነት ነገር አላውቅም፣ ሲጀምር የኛ ሰው እንደዚህ አይደለም ብዬ ስለው ክትክት ብሎ ነው የሳቀብኝ ማለት ነው። ክትክት ብሎ ሳቀብኝና ምን እንዳለኝ ታውቃላችሁ? የእናንተ ዜጋ እኮ በ20 ብር የሚጋደም ነው አለኝ። በቃ የእናንተ ሴቶች በ20 ብር ብትሰጫቸው ይተኛሉ። አናውቅም እንዴ እኛ አናውቅም እንዴ ምናምን ያለኝ ነው። በጣም ነው ልቤ እየተሰበረው። በጣም በሰዓቱ ይሄን ያክል ጥልቅ ያለ ስለ ስደት እውቀት ባይኖረኝም ነገር ግን በጣም ነው ልቤ የተሰበረው። እንግዲህ 20 ብር ማለት አስቡት፣ ምንም አይደለም። በ20 ብር እንኳን ይተኛሉ አለ። ምንድነው ይሄ? አገር ላይም ክብር የሌላቸው መጥተው ሰው ሀገርም ክብር የሌላቸው፣ ለራሱ ክብር የሌለው ሰው ነው ከማንም ጋር የሚጋደመው። እኔ አንድ ሴት ከማንም ጋር የምትጋደም ከሆነ ሰው ናት ብዬ ልል አልችልም። ምክንያቱም አይምሯ ልክ እያሰበ አይደለም። ዲቃናት እንዴ እሷ የማንም መጫወቻ ወይም ገራዥ ናት የማንም መጫወቻ የምትሆነው። ስለዚህ እህቶችዬ ቆም ብለን እናስብ። ህይወታችን አደጋ ላይ የምንጥለው እኛ ነን። ህይወታችን መልካም ያማረ ስፍራ የምንጥለው እኛ ነን። ያለኝ ሀሳብ ይሄ ነው። ታዲያ ሁሉም ጊዜ ለራሳችን ክብር ይኖረን እላለሁ። በተለይ ስደት ያለን ሰዎች ያልፋል፣ የማያልፍ ነገር የለም። ዛሬ ተሰደን ይሆናል፣ ዛሬ በሰዎች ታዘነን ስራ ይሆናል። ነገ እኛ ሀገራችን ገብተን ለብዙ ሰዎች ስራ ፈጣሪ እንሆናለን። እመኑኝ፣ ይህንን ነገር በልባችሁ ላይ ማስቀምጡት። እኛ ስራ ፈጣሪ እንሆናለን፣ ለብዙዎች ስራ ፈጣሪ እንሆናለን። ግን ዋናው ነገር የኛ አስተሳሰብ ይወስነዋል። የኛ አስተሳሰብ ይወስነዋል። እኔ ለሰዎች ስራ ፈጣሪ መሆን አለብኝ። ሀገሬ ገብቼ ትልቅ ለውጥ ማድረግ አለብኝ። ምክንያቱም ስደት ጠንክሬ ከሰራው፣ ስደት ዓለም ላይ እንደዚህ ከሰራው አገሬ ላይ ደግሞ 24 ሰዓት ብሰራ እለወጣለሁ ብለን ነው ማሰብ ያለብን እንጂ ተስፋ መቁረጥ የለብንም። ያልፋል፣ የማያልፍ ነገር የለም። አንዳንዴ ሲጨልም ነው የሚነጋው። እውነቴን ነው የምላችሁ። ይሄ የምንኖረው እዚህ የምንሰራው ለትንሽ ጊዜ ነው። ሺህ ዓመት እኮ አንኖርም አይደል እንዴ? ስለዚህ ባለችን ጊዜ በደስታ ስራችንን ሰርተን በአግባቡ ብራችንን ይዘን ሀገራችን ገብተን ማንኛውም ሰው እንደሚኖር መኖር እንችላለን፣ መኖር እንችላለን። ስለዚህ አይምሯችንን ሰፋ ማድረግ ሰፋ አድርገን ማሰብ አለብን። በተረፈ እወዳችኋለሁ። ፍቅር ይሻለናል። እንደተለመደው አስተያየቶቻችሁን በጨዋ መልክ comment ላይ አስቀምጡልኝ። ታዲያ የተናገርኩት ቪዲዮ በሙሉ አንድ ነገር መሬት ላይ እንደማይወድቅ ተስፋ አደርጋለሁ፣ ከሰማችሁት ካደመጣችሁት ማለት ነው። ስለዚህ እወዳችኋለሁ። ፍቅር ይሻለናል bye።